ሰላም ሰላም፣ እንዴት ናችሁልኝ? አቢ ነኝ ከ Ethiopian Custom Tip። እንግዲህ ዛሬም በተለየ ቪዲዮ መጥቻለሁኝ። የዛሬው ጉዳይ ምንድን ነው? ስለ አካል ጉዳተኞችን የተመለከተ ነው። ምንድን ነው እሱም? እንዴት ነው አካል ጉዳተኞች ከቀረጥና ታክስ ነፃ በሆነ መልኩ ተሽከርካሪዎችን ወይም መኪናዎችን ወደ ሀገር ውስጥ ማስገባት የሚችሉት የሚለውን መመሪያ በሰፊው እንወያይበታለን ማለት ነው። ያው እንደተለመደው ለቤቱ አዲስ ከሆናችሁ like፣ share እና subscribe በማድረግ ወዳጅ እንድንሆን በአክብሮት እጠይቃለሁ ማለት ነው። እንግዲህ ይህንን ቪዲዮ ለማዘጋጀት ያሰብኩት ምንድን ነው፣ አብዛኛው ሰው ገንዘብ ኖሮት ወይም አቅሙ ኖሮት፣ መኪና የመግዛት አቅሙ ኖሮት በምን አይነት መንገድ ነው መኪና መግዛት የምችለው፣ ከውጭ እንዴት ነው ከቀረጥና ታክስ ነፃ በሆነ መልኩ ወደ ሀገር ውስጥ መኪና ማስገባት የምችለው የሚለው መረጃ ላይኖረው ይችላል ብዬ በማሰብ ነው ይኸኛውን ቪዲዮ ያዘጋጀሁላችሁ። ስለዚህ ለተለያየ ሰው share በማድረግ መረጃው እንዲደርስ የበኩላችሁን እንድትወጡ በዚሁ አጋጣሚ ላሳስባችሁ እወዳለሁ ማለት ነው። እንግዲህ መመሪያው ምንድን ነው የሚለው? አካል ጉዳተኞች ለግል አገልግሎት የሚውል ተሽከርካሪ ከቀረጥና ታክስ ነፃ በሆነ መልኩ የሚያስገቡበት ሁኔታ ለመወሰን የወጣ መመሪያ ቁጥር 41/2007 ይባላል ማለት ነው የኛው መመሪያ። ስለዚህ የኛውን መመሪያ በሰፊው እናያለን ማለት ነው። እስከ መጨረሻው ከኔ ጋር በመቆየት ቤተሰብ እንሆንላችኋለሁ። እንግዲህ በመጀመሪያ ደረጃ እስኪ አካል ጉዳተኛ ማለት ምን ማለት ነው? ያው ግልጽ ነው፣ ግን ከጉምሩክ ጋር በተያያዘ ወይም ከተሽከርካሪው ጋር ከውጭ ወደ ሀገር ተሽከርካሪውን ለማስገባት አካል ጉዳተኛ የሚባለው ምን አይነት ሰው ነው የሚለውን እንየው። አካል ጉዳተኛ የሚባለው በተፈጥሮ፣ በህመም ወይም በማናቸውም አደጋ ምክንያት ለዘለቄታው የአካል ጉዳት የደረሰበት፣ በደረሰበት የአካል ጉዳት ምክንያት ከቦታ ቦታ ለመንቀሳቀስ ድጋፍ የሚያስፈልገው፣ that means ክራንች ሊሆን ይችላል፣ ዊልቸር ሊሆን ይችላል፣ ወይም ደግሞ ተሽከርካሪ እና የደረሰበትን የአካል ጉዳት በዝርዝር የሚያሳይ በሐኪሞች ቦርድ የተሰጠ ማስረጃ ማቅረብ የሚችል ሰው ነው ማለት ነው። ዝም ብሎ አካል ጉዳተኛ ነኝ ሳይሆን ወደ ሕክምና ተቋም ቀርቦ አካል ጉዳተኝነቱን የሚገልጽ መረጃ ለጉምሩክ ሲያቀርብ ያ ሰው እንደ አካል ጉዳተኛ ይቆጠራል ማለት ነው። ሌላ ሁለተኛው ምንድን ነው? ያው ተሽከርካሪ የሚባለው ምንድን ነው ነው? ተሽከርካሪ ማለት ለግል አገልግሎት ብቻ የሚውል የመንቀሳቀስ ችግር ላለባቸው አካል ጉዳተኞች እንዲያገለግል ሆኖ የተሰራ ባለ ሁለት እግር ወንበር ወይም ባለ ሶስት እግር ወንበር፣ ባለሞተር ተሽከርካሪ ወይም ልዩ አውቶሞቢል እንዲሁም በደረሰባቸው የአካል ጉዳት ምክንያት የማሽከርከር ችሎታ ለሌላቸው አካል ጉዳተኞች የሚያገለግል መደበኛ አውቶሞቢል ሲሆን የእነዚህ ተሽከርካሪዎች የሞተር ጉልበት በማናቸውም ሁኔታ ከ1600 ሲሲ 1600 ሲሲ መብለጥ የለበትም ይላል። So maximum ኡ ሲሲ ስንት ነው ማለት ነው? ወይም የፈረስ ጉልበት የሚባለው 1600 ሲሲ ነው ማለት ነው። በአካል ጉዳተኝነት ከውጭ ወደ ሀገር ውስጥ ማስገባት የሚቻለው። ሌላው የመብቱ ተጠቃሚዎች እነማን ናቸው? የአካል ጉዳተኛ ሆኖ በዚህ መመሪያ መሰረት ተሽከርካሪን ከቀረጥና ታክስ ነፃ ለማስገባት የሚጠየቁትን ቅድመ ሁኔታዎች ማሟላት የሚችል ግለሰብ፣ ማንኛውም ግለሰብ ከላይ ቅድም ያወራነውን መረጃ አሟልቶ ማቅረብ የሚችል ሰው የዚህ መብት ተጠቃሚ መሆን ይችላል ማለት ነው። የግል አገልግሎት የሚባለው ምንድን ነው? የመብቱ ተጠቃሚ ተሽከርካሪው በራሱ ወይም በሌላ ሰው አሽከርካሪነት ለግል ጉዳዮች ከቦታ ቦታ በማንቀሳቀስ መጠቀም ሲሆን በማናቸውም ሁኔታ ከንግድ ስራ ጋር በተያያዘ ለንግድ ስራ ዓላማ ወይም ገቢ ለሚያገኝበት ማንኛውም ተግባር ማዋል እንዲሁም ከራሱና ከቤተሰቡ ውጪ ሌሎች እንዲጠቀሙበት መፍቀድን አይጨምርም። That means ምንድን ነው? ያ ከቀረጥና ታክስ በነፃ የገባው መኪና በጭራሽ አሁን ለምሳሌ የታክሲ ለታክሲነት መዋል አይጠበቅበትም ወይም አይቻልም። ይሄ ራይድ ምናምን እንደሚባለው መስራት አይቻልም ማለት ነው። ከቀረጥና ታክስ በአካል ጉዳተኛ ስም ከውጭ በመጣው መኪና ማለት ነው።
ሌላው የሐኪሞች ቦርድ ማለት ነው የሚለው በጤና ጥበቃ ሚኒስቴር እውቅና በተሰጠ ሆስፒታል የተቋቋመና የአካል ጉዳተኛ ማረጋገጫ ሰርተፍኬት ወይም ማስረጃ መስጠት የሚችል አካል ነው። ሌላው ይህንን መኪና ከውጭ ለማስገባት የተጣራ ገቢ ሊኖረው ይገባል። ያ ማለት ነው የመብቱ ተጠቃሚ የሆነ ሰው ተቀጣሪ ሰራተኛ ከሆነ ተገቢው የገቢ ግብርና የጡረታ መዋጮ ከተቀነሰ በኋላ የሚከፈለው የተጣራ ወርሃዊ ገቢ ሲሆን፣ በግል ገቢ በሚያስገኝ ወይም የንግድ ስራ የሚተዳደር ከሆነ ደግሞ ባገኘው ገቢ ላይ ተገቢውን ግብር ከተከፈለ በኋላ የሚያገኘው የተጣራ ገቢ ማለት ነው። የመብቱ ተጠቃሚ በጡረታ የሚተዳደር ከሆነ በየወሩ የሚያገኘው የጡረታ ክፍያ የተጣራ ገቢ ተደርጎ ይቆጠርለታል ማለት ነው። ሌላው የመንቀሳቀስ ችግር ያለበት ማለት ነው በደረሰበት የአካል ጉዳት ምክንያት በሰው ሰራሽ የአካል እንቅስቃሴ ድጋፍ ወይም that means በ wheelchair ወይ በክራንች ወይም ሌላ መሳሪያ ወይም በሌላ ሰው ድጋፍ ካልሆነ በስተቀር ከቦታ ወደ ቦታ ለመንቀሳቀስ የማይችል አካል ጉዳተኛ ማለት ነው። የመንቀሳቀስ ችግር ያለበት ሰው ማለት ነው። ቤተሰብ ማለት የባለመብቱ የትዳር ጓደኛ፣ ልጆች፣ የባለመብቱ የትዳር ጓደኛ ወላጆች ያጠቃልላል ማለት ነው። ስለዚህ እነዚህ ከላይ የጠቀስናቸው ስለ አካል ጉዳተኛ አጠቃላይ ጀነራል የሆነውን ነገር አስቀምጦልናል ማለት ነው። ሌላው ምንድን ነው? የዚህን ተሽከርካሪ ከቀረጥና ታክስ ለማስገባት ቅድመ ሁኔታዎች አሉ። ቅድመ ሁኔታዎቹ ሲያሟላ ነው አንድ ሰው ከቀረጥና ታክስ በአካል ጉዳተኛ ስም ተሽከርካሪ ወደ ሀገር ማስገባት የሚችለው። ስለዚህ እነዚህ ቅድመ ሁኔታዎች ምንድን ናቸው? የመጀመሪያው የመንቀሳቀስ ችግር ያለበት ሆኖ ለማሽከርከር አካላዊ ችሎታ ያለው አካል ጉዳተኛ ከሆነ የመንቀሳቀስ ችግር ላለባቸው አካል ጉዳተኞች እንዲያገለግል ሆኖ የተሰራ አንድ ባለ ሁለት እግር ወይም ባለ ሶስት እግር that means ሞተር ወይም ባጃጅ ወይም ደግሞ ባለሞተር ተሽከርካሪ ወይም ልዩ አውቶሞቢል። ሌላው ሁለተኛው ምንድን ነው? በአካላዊ ችግር ምክንያት የማሽከርከር ችሎታ የሌለውና የማሽከርከር ችሎታ እንደሌለው በሐኪሞች ቦርድ ምርመራ እንዲሁም በሰራተኛና ማህበራዊ ጉዳይ ሚኒስቴር የተረጋገጠለት አካል ጉዳተኛ ከሆነ ለግል አገልግሎት የሚውል አንድ መደበኛ አውቶሞቢል ከቀረጥና ታክስ ማስገባት ይችላል ማለት ነው። ተሽከርካሪ ከቀረጥና ታክስ ለማስገባት መሟላት የሚገባቸው ቅድመ ሁኔታዎች የትኞቹ ናቸው? አንደኛው ማንኛውም የመብቱ ተጠቃሚ የሚከተሉትን ቅድመ ሁኔታዎች በሙሉ ማሟላት አለበት ማለት ነው። እነዚህ ዋናው ነው። አንድ ሰው ከቀረጥና ታክስ ነፃ በሆነ መልኩ ከውጭ ወደ ሀገር ውስጥ ተሽከርካሪን ለማስገባት እነዚያውን ከታች የምጠቅስላችሁን መረጃዎችን ማሟላት ይኖርበታል ማለት ነው። የመጀመሪያው ምንድነው? በዜግነት ኢትዮጵያዊ መሆንና በሀገር ውስጥ ከሚኖርበት አካባቢ የሚመለከተው አስተዳደር የተሰጠ የነዋሪነት መታወቂያ ማቅረብ ይኖርበታል። ያ ኢትዮጵያዊ መሆን ይጠበቅበታል። ሁለተኛው ደግሞ ኢትዮጵያዊነቱን ለመሆኑ ማረጋገጫ ከሚኖርበት አካባቢ ወይም መታወቂያ ማንኛውም ነገር ማቅረብ ይኖርበታል ማለት ነው። ሁለተኛው በሀገር ውስጥ ከሚገኝና በጤና ጥበቃ ሚኒስቴር እውቅና ከተሰጠው ሆስፒታል አካል ጉዳተኛ መሆኑንና የጉዳቱን አይነት የሚያረጋግጥ በሐኪሞች ቦርድ የተሰጠ የሕክምና ማስረጃ ማቅረብ ይኖርበታል ማለት ነው። ሆስፒታልም ሆነ ሐኪም ቤት ሄዶ አካል ጉዳተኝነቱን የሚገልጽ ደብዳቤ ማቅረብ ይኖርበታል ማለት ነው። ሌላው ከሰራተኛና ማህበራዊ ጉዳይ ሚኒስቴር የአካል ጉዳተኝነት ማረጋገጫ የድጋፍ ደብዳቤ ማቅረብ ይኖርበታል። ይሄ ወደ ሰራተኛና ማህበራዊ ጉዳይ በመሄድ የሚያጽፈው ደብዳቤ ነው ማለት ነው። ሌላው በስሙ የሚያስመጣው ተሽከርካሪ ራሱ አካል ጉዳተኛው የሚያሽከረክረው ከሆነ ማሽከርከር እንደሚችል ከሚመለከተው የመንገድ ትራንስፖርት ቢሮ ወይም መስሪያ ቤት የተሰጠ ማረጋገጫና የታደሰ የመንጃ ፍቃድ ማቅረብ ይኖርበታል። አንድ አካል ጉዳተኛ እንደሚታወቀው ማሽከርከር የሚችል አለ፣ የማይችልም አለ፣ እንደ ጉዳቱ መጠን ማለት ነው። ስለዚህ አካል ጉዳተኛው ራሴ ማሽከርከር እችላለሁ የሚል ነገር ከሆነ ወደ ትራንስፖርት የመንገድ ትራንስፖርት በመሄድ የመንጃ ፍቃድ እንዲጻፍለት ያስደርጋል ማለት ነው። የታደሰ መንጃ ፍቃድ ማቅረብ ይኖርበታል። ሌላው ከሚመለከተው የመንግስት አካል ወይም የሃይማኖት ተቋም የጋብቻ የምስክር ወረቀት ወይም ደግሞ ያላገባ ከሆነ ይህንኑ የሚያስረዳ ደብዳቤ ከሚኖሩበት አካባቢ።